ሰላም ዩቲዩብ፣ እንዴት ናችሁ? ዛሬ ደግሞ በ DV 2026 ቪዲዮ ተመልሰናል። አንደኛው ስለ ማሟላት ስላለባችሁ requirement ኦች ነው። ሁለተኛው ደግሞ የ DV select ተደርጋችኋል ተብሎ notification ሲላክላችሁ ያለውን process እንመለከታለን። እስከ ቪዲዮ መጨረሻ መከታተል እንዳትረሱ። አመሰግናለሁ። ብዙዎቻችን DV እንሞላለን። ነገር ግን ለዲቪ የተቀመጡ requirement ኦችን በግልጽ ባለማወቅ ወይንም ደግሞ disqualified ሊያደርጉ የሚችሉ ነገሮችን ባለመለየታችን ምክንያት ብዙዎቻችን DV not selected እንድንሆን ወይንም ደግሞ DV እንዳይወጣልን እንሆናለን። ስለዚህ በዛሬ ቪዲዮ የምናየው ስምንት ለዲቪ requirement የተቀመጡ ህጎችን በዝርዝር የምናይ ይሆናል። ነገር ግን ከዛ በፊት ለዚህ ቻናል አዲስ ከሆናችሁ subscribe እያደረጋችሁ፣ ቪዲዮ like እያደረጋችሁ እስከ መጨረሻው ተከታተሉ። መግቢያው ላይ ለመናገር እንደሞከርኩት በዛሬ ቪዲዮ ላይ የምናያቸው ስምንት requirement ኦች አሉ። እነዚህን ስምንት requirement ኦች በትክክል ከተከተላችሁ ወይንም ደግሞ እነዚህን ስምንት requirement ኦች በትክክል ካወቃችሁ DV ሊወጣላችሁ ይችላል ማለት ነው። ነገር ግን 100% guaranteed ናችሁ ማለት ሳይሆን እድላችሁ ከ80% በላይ እንዲሆን ያደርግላችኋል፣ እነዚህን ስምንት requirement ኦች በትክክል ከተከተላችሁ ማለት ነው። የመጀመሪያው requirement eligible የሆነ country ላይ መገኘት መቻል ይጠበቅባችኋል። Eligible የሆነ country ሲባል ማለትም ዜግነታችሁ የኢትዮጵያ ሆኖ ነገር ግን አሁን currently የምትገኙት ከኢትዮጵያ ውጪ፣ ማለትም eligible የሆነ country ላይ የምትኖሩ ከሆነ እና DV የምትሞክሩ ከሆነ፣ ፎርም የምትሞሉ ከሆነ disqualify ትሆናላችሁ ወይንም ደግሞ መሳተፍ አትችሉም ማለት ነው። ስለዚህ ግዴታ ኢትዮጵያ ውስጥ መሆን መቻል አለባችሁ ፎርሙን በምትሞሉበት ሰዓት ማለት ነው። ሁለተኛው የተቀመጠው requirement ደግሞ educational እና work experience requirement ኦች ናቸው። እዚህ ጋር educational እና work experience requirement ስንል ትንሽ በዛ ያለ part ይኖረዋል። ለምሳሌ ከፋፍለን ስናያቸው የትምህርት requirement ኡ የሚሆነው minimum የ12ኛ ክፍል ሰርተፍኬት ሊኖራችሁ ይገባል ማለት ነው። የ12ኛ ክፍል ሰርተፍኬት ሲባል ደግሞ የ12ኛ ክፍል exam የማትሪክ ውጤት ሊኖራችሁ ይገባል። ነገር ግን የማትሪክ ውጤት ሲኖራችሁ ብታልፉም ባታልፉም፣ mark ቢኖራችሁም ባይኖራችሁም መሞከር ትችላላችሁ ማለት ነው። ስለዚህ የ12ኛ ክፍል ግዴታ ካርድ ሊኖራችሁ ይገባል። ከ12ኛ ክፍል በታች የሆናችሁ ደግሞ ለምሳሌ 10ኛ ክፍል ያላችሁ level 4 እና የ2 ዓመት ስራ ልምድና ከዛ በላይ ሊኖራችሁ ይገባል። የስራ ልምዱ ደግሞ የሚሆነው በ US standard የተቀመጡ የስራ ዘርፎች ላይ ብቻ ነው ሊኖራችሁ የሚገባው። ስለዚህ ሁለቱን በጣም በጣም በትክክል ማየት ይጠበቅባችኋል። ምክንያቱም DV ከደረሳችሁ በኋላ ራሱ እነዚህን document ኦች ማቅረብ ካልቻላችሁ disqualify ስለሚያደርጋችሁ እነዚህን ሁለቱን በትክክል ትኩረት ሰጥታችሁ ማስታወሳችሁን እንዳትረሱ ለማለት ፈልጋለሁ። ሶስተኛው የተቀመጠው ደግሞ application process ይሆናል። Application process ወይንም ደግሞ DV እንዳይወጣላችሁ ከሚያደርጓችሁ መካከል የ application process ኡ ነው። Submit ማድረግ ያለባችሁ በተቀመጠው time range ውስጥ መሆን አለበት ማለት ነው። ለምሳሌ ከ October እስከ November ስለሆነ DV የሚወጣው በዚህ ወር ውስጥ ትክክል apply ማድረግ አለባችሁ ማለት ነው። ስለዚህ የ application process ኣችሁን በዚህ ውስጥ መሆን ይኖርበታል ማለት ነው። ስለዚህ ይሄንንም ከሀሳብ ውስጥ ማስገባት ይጠበቅባችኋል ማለት ነው። እዚህ application process ውስጥ ደግሞ የፎቶ requirement ም ይካተታል ማለት ነው። የፎቶ requirement ሲባል ለምሳሌ የፎቶ size፣ ሌላኛው ደግሞ የፊታችሁ size የፎቶ ምን ያህል percent መሆን አለበት የሚለውን በትክክል ማወቅ ይኖርባችኋል። እንዲሁም ደግሞ extension ኑ የ image ኡ extension require ስለሚያደርግ እሱንም በትክክል መሙላት ይጠበቅባችኋል። ሌላኛው ደግሞ family members ነው። Family members ላይ በትክክል መሙላት የሚጠበቅባችሁ ነገሮች አሉ። ሳትሳሳቱ በትክክል መሙላት ያለባችሁ ነገሮች ማለት ነው። ለምሳሌ ከነዚህ መካከል ልጆች ካሏችሁ የምትሞሏቸው ልጆች ከ21 ዓመት በታች ናቸው፣ ያገቡ ናቸው፣ ወይንም ደግሞ የእናንተ ልጆች ናቸው የሚሉትን በትክክል ለይታችሁ መሙላት መቻል አለባችሁ። ከ21 ዓመት በታች ከሆኑ ብቻ ነው መሙላት የምትችሉት። ከ21 ዓመት በላይ ከሆኑ ራሳቸውን ችለው እንደ ትልቅ ሰው ወይንም ደግሞ እንደ adult ነው መሙላት ያለባችሁ። Family partner ኣችሁን በምትሞሉበት ሰዓት ይህንን በጣም ትኩረት ማድረግ የሚጠበቅባችሁ ነገር ነው። ምክንያቱም interview የምታደርጉትና የምታቀርቡት document የተለያየ ከሆነ disqualify ስለሚያስደርጋችሁ ይህንን ትኩረት መስጠት መቻል ይጠበቅባችኋል። ሌላኛው አምስተኛው ደግሞ number of entries ነው። Number of entries ማለት አንድ ሰው መሙላት የሚችለው አንድ ጊዜ ብቻ ነው። ለምሳሌ አንድ ሰው ዛሬ ሞልቶ ነገር ግን ሲሞላ የተሳሳተው information ካለ ድጋሚ እነሱን አስተካክዬ ሞላለው ካለ ድጋሚ መሙላት የለበትም ማለት ነው። አንደኛ በራሳችሁ መሙላት ወይንም ደግሞ ያገባችሁ ሰዎች ከባለቤታችሁ ጋር ወይንም ደግሞ ከትዳር አጋራችሁ ጋር በድጋሚ መሙላት አትችሉም። አንድ ሰው አንድ ጊዜ ብቻ ነው submit ማድረግ የሚችለው ወይንም ደግሞ መሙላት የሚችለው ማለት ነው። እናንተ ስም duplicate የሆነ ፋይል ከተገኘ disqualify ስለሚያደርጋችሁ ይህንንም ትኩረት መስጠት ይጠበቅባችኋል ማለት ነው። ሌላ ስድስተኛው ደግሞ የምታቀርቧቸው document ኦች ከ requirement ኡ ጋር ወይንም ደግሞ ከተቀመጠው requirement ጋር ብቁ መሆን አለበት። ቅድም እንደነገርኳችሁ experience፣ education paper ኣችሁ ወይንም ደግሞ የ criminal record ም ጭምር መኖር ይጠበቅበታል ማለት ነው። የ criminal record ካለባችሁ ዲቪው selected ከሆነ በኋላ ራሱ የወንጀሉ አይነት ይወስነዋል። በእርግጥ ነገር ግን interview ሰዓት ላይ ከበድ ያለ ወንጀል ከሆነ disqualify ያደርጉባቸዋል ወይንም ደግሞ cancel ያደርጉባቸዋል የቪዛውን process ማለት ነው። ሰባተኛው ደግሞ selection and notification ነው። Selection and notification ደግሞ random selection የሚለው ይመጣል። Random selection ሲባል በኮምፒውተር ነው random select የሚደረገው። ሁሉም የሞሉ ሰዎችና የፎቶ requirement ኡን ያሟሉ ሰዎች random ይመረጣሉ። ከዛ በኋላ random ከተመረጡ በኋላ selected ከሆኑ በኋላ notification ለነዛ ሰዎች ይላክላቸዋል ወይንም ደግሞ selected እንደሆኑ የሚያረጋግጥ notification ይላክላቸዋል ማለት ነው። ሁለት የሚላኩ የደብዳቤ አይነቶች ስላሉ በዛ ስለሚሉ ወደ በኋላ የምነግራችሁ ይሆናል። ሌላኛው part ስምንተኛው visa application ነው። ይሄ visa application ደግሞ ምንድነው? ዲቪ ከተመረጣችሁ selected ከሆናችሁ በኋላ ለ application fee የምትከፍሏቸው ክፍያዎች ይኖራሉ። ነገር ግን ከዛ በፊት DS 260 የሚባል immigration visa application form አለ። እሱን መሙላት ይጠበቅባችኋል ማለት ነው። እሱን ከሞላችሁና submit ካረጋችሁ በኋላ ደግሞ interview ትጠብቃላችሁ ማለት ነው። ከዛ interview ስትጠሩ ደግሞ US ኤምባሲ ገብታችሁ የምትጠየቁትን document ማቅረብ ይጠበቅባችኋል ማለት ነው። ከእነሱም መካከል የመጀመሪያው የልደት ካርድ ማቅረብ ይጠበቅባችኋል። የ education certificate፣ work experience የመሳሰሉትን የ medical እና የ crime certificate ያልኳችሁን እሱን ማቅረብ ይጠበቅባችኋል። ነገር ግን ለ interview process በምትገቡበት ሰዓት ደግሞ የምትከፍሉት ክፍያ ይኖራል። የኮቴ ወይንም ደግሞ US ኤምባሲ በምትገቡበት ሰዓት ክፍያም ጭምር ይኖራል ማለት ነው። ስለዚህ ስምንቱን consider ማድረግ ያለባችሁ key key point ኦች፣ ዋና ዋና point ኦች እነዚህን ይመስላሉ ማለት ነው። አሁን ደግሞ ስለ ሁለቱ notification ሲደርሳችሁ selected ስትሆኑና ከዛ በኋላ የሚደርሳችሁ ደብዳቤ ስላለ ስለሱ ስለ ሁለቱ letter ኦች የምናይ ይሆናል። ስለዚህ ለዚህ ቻናል አዲስ ከሆናችሁ አሁንም ሁላችሁም subscribe እያደረጋችሁ like እያደረጋችሁ ወደ ቀጣይ ቪዲዮ እንድታልፉ በአክብሮት እየጠየቅኩ ወደ ቀጣዩ ቪዲዮ እናልፋለን። ብዙዎቻችን ስለ ዲቪ ስናነሳ ስለሚላክልን ሁለት ደብዳቤዎች አናውቅም። በዚህ ምክንያት ደግሞ የብዙዎቻችን የዲቪ ውጤት cancel እንዲደረግ ወይንም ደግሞ ከደረሰን በኋላ ወደ US እንዳንሄድ ቪዛውን ማግኘት እንዳንችል እንሆናለን። ስለዚህ በአሁኑ ቪዲዮ ደግሞ ማሳያችሁ እነዚህን ሁለት ደብዳቤዎች የምናይ ይሆናል። ምንድናቸው? ለምንድን ነው የሚላኩት? እንዲሁም ደግሞ መቼ ነው የሚላኩት የሚሉትን መልሶች መልሰን የምንወጣ ይሆናል። ነገር ግን ከዛ በፊት ቅድም እንዳልኳችሁ like እንዲሁም subscribe ማድረግ እንዳትረሱ። መግቢያ ላይም ለመናገር እንደሞከርኩት ዲቪ እንግዲህ መሙላት በቅርቡ ይጀምራል ማለት ነው። ከዲቪ ጋር ተያይዞ ብዙ ሰው disqualify እንዲሆን ዲቪ እንዳይወጣለት የሚያደርጉ ምክንያቶችን እያወራን እንገኛለን ከቅድም ጀምሮ። እና በአሁኑ ቪዲዮ ደግሞ የምናየው ከዲቪ ጋር ተያይዞ የሚደርሱን ሁለት notification ኦች አሉ። ስለዚህ ስለ እነዚህ ሁለት ደብዳቤዎች የምናወራ ወይም የምናይ ይሆናል። መጀመሪያ የሚደርሰን first notification letter ወይንም ደግሞ 1L የሚባል የደብዳቤ አይነት ይላክልናል ማለት ነው። ይሄኛው የሚላክልን ወይም first notification letter የምንለው ዲቪ selected ስንሆን ዲቪ ውጤት ሲወጣልን ቅድም እንዳሳየኋችሁ ትክክል requirement ኦችን ተከተለን ካስገባን በኋላ ለምሳሌ ፎቶ እንዲሁም የሚሞሉ የእድሜና የመሳሰሉ አይነት information ኦችን ቅድም እንዳሳየኋችሁ በትክክል ካስገባችሁ ዲቪ selected ትሆናላችሁ። ነገር ግን ዲቪ selected ስለሆናችሁ ብቻ 100% guaranteed ናችሁ ወይም US ትሄዳላችሁ ማለት አይደለም። ገና ወደ 30 ወይንም ደግሞ 40% አካባቢ ነው process ኡን ከጀመራችሁ ማለት ነው። ስለዚህ selected ስትሆኑ first notification letter ወይም 1NL የምንለው እሱ letter ይደርሳችኋል ማለት ነው። እሱ letter ላይ ምን ምን ይይዛል? የእናንተን ስም ይይዛል፣ የእናንተን confirmation number ይይዛል፣ እንዲሁም ደግሞ case number ኣችሁን ጭምር አብሮ ይይዛል ማለት ነው። ስለዚህ 1NL የምንለው እነዚህን ነገሮች ይይዛል እና ደግሞ first notification letter የምንለው ምንድን ነው የሚያመለክተው? DS 260 immigration application form ኡን እንድትሞሉ ያደርጋችኋል ማለት ነው። DS 260 የሚባለው form በወረቀት የሚሞላ ሳይሆን በኦንላይን የሚሞላ form ነው ማለት ነው። እንዲሁም የ US Department website አላቸው። እዛ ላይ ገብታችሁ የምትሞሉት form ነው። እሱንም ማግኘት የምትችሉት selected የሆኑ number ኦች በ case number ኣቸው ብቻ ነው login አርግተው መሙላት የሚችሉት። ማንኛውም ሰው ተነስቶ መሙላት አይችልም ማለት ነው። ፍላጎት ካላችሁ comment ላይ ጻፉልኝና በቀጣይ ቪዲዮ ስለ DS 260 form በሰፊ የምናወራ ይሆናል ማለት ነው። ስለዚህ first notification letter 1NL የምንለው DS 260 immigration form ን እንድትሞሉ step የሚሰጣችሁ ወይንም ደግሞ guide የሚሰጣችሁ እንዲሁም ደግሞ selected እንደሆናችሁ የሚያረጋግጥላችሁ የደብዳቤ አይነት ይሆናል ማለት ነው። ሁለተኛው ደግሞ second notification letter ወይንም ደግሞ 2NL የምንለው ቅድም 1NL ላይ የምንሞላውን DS 260 የሚባለውን form ሞልተን submit በምንልበት ሰዓት second notification letter ራሱ automatically ይላክልናል ማለት ነው። ይሄኛው second notification letter ወይንም ደግሞ ሁለተኛው ደብዳቤ የሚይዘው ደግሞ የ interview ኣችሁ ቀን መቼ ነው የሚሆነው፣ እንዲሁም ደግሞ የሚያስፈልጋችሁ document ኦች ምንድን ናቸው ምናምን ምናምን የሚሉትን ከኤምባሲ እና ከ interview ጋር የተገናኙ information ኦችን የሚይዘው ወይንም ደግሞ አያይዘው የሚልኩልን የደብዳቤ አይነት ይሆናል ማለት ነው። ስለዚህ እዚህ second notification letter ላይ በተቀመጠው time እና በተቀመጠው schedule ብቻ ነው contact ማድረግ የሚችሉት ማለት ነው። US ኤምባሲ ገብታችሁ እንዴት ነው interview ማድረግ የሚጠበቅባችሁ የሚሉትን ነገሮች የሚነግራችሁ information የሚያሳውቃችሁ second notification letter ይባላል። ስለዚህ እነዚህ ሁለቱ በጣም ወሳኝ ወሳኝ የሆኑ የደብዳቤ አይነቶች ሲሆኑ ስለዚህ በደንብ እነዚህ ማወቅ ይኖርባችኋል። ለማጠቃለል ያክል የመጀመሪያው first notification letter የምንለው የቪዛ process ኣችሁ እንደተጀመረ፣ selected እንደሆናችሁና DS 260 form መሙላት እንዳለባችሁ indicate የሚያደርግ የደብዳቤ አይነት ይሆናል ማለት ነው። ሁለተኛው ደግሞ second notification letter የምንለው ደግሞ DS 260 form የምንለው በትክክል መሞላቱን የሚያረጋግጥ ወይንም ደግሞ ለ interview ቀጠሮ እንደያዛችሁ የሚነግራችሁ የደብዳቤ አይነት ይሆናል ማለት ነው። ስለዚህ እነዚህ ሁለቱ በጣም ወሳኝ የደብዳቤ አይነቶች ናቸው ማለት ነው። ቀጣይም ደግሞ ሌላ የምሰራላችሁ የዲቪ ቪዲዮዎች ይኖራሉ። እሱን disqualify እንዳትሆኑ ወይንም ደግሞ ውጤታችሁ ያልተሳካ እንዳይሆን የሚረዳ ይሆናል ማለት ነው። እንደዚህ አይነት ቪዲዮ ለሚፈልግ ሰው በደንብ share ማድረጋችሁን እንዳትረሱ። በቀጣይ በሌላ ቪዲዮ እንገናኛለን። ሀሳብ፣ ጥያቄ፣ አስተያየት ካላችሁ ሁላችሁም comment ላይ ማስቀመጥ እንዳትረሱ። ሁላችሁም like እያደረጋችሁ ይመቻችሁ።